በዚህ በጠረረ ባረረ ኑሮ ራሳችሁን ጦስ እንዳትጠሩ። እንኳን አይደለም ይሄ ኑሮ ቁማር ተጫውተንበት እንዲሁም እንዲሁ መግፋት አቅቶናል። እንኳን አይደለም ይሄ ኑሮ መጠጥ ተጨምሮበት፣ ሲጋራ ተጨምሮበት፣ እንኳን አይደለም ይሄ ኑሮ ሌላ አላስፈላጊ ድርጊቶች ተጨምሮበት እንዲሁም እንዲሁ አልገፋ ብሎናል። እባካችሁን፣ እባካችሁን፣ እባካችሁን smart ሁኑ። እንዲህ አይነት ነገር ወደ ጸሎት ቤት ይሂድ፣ ይፈወስ፣ ይዳን፣ ይልቀቀው፣ ይውጣለት። ስልጡን ናት፣ travel የምታደርግ ናት። በጣም እንዴት ይሄንን ሁሉ አመት ሊደብቃት ቻለ? እንዴት ይሄንን ሁሉ አመት ሳታቅበት ቀረች? እንዴት ምንም ነገር ዝንፍ ሳይልበት ሊደብቃት ቻለ? አያችሁት? የውሸት ጥግ። ውሸት ራሱን የቻለ profession ነው። በእውነት በጣም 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 እንደነዚህ አይነት ነገሮች ላይ እንዴት አድርጋችሁ አመሉ እንደሆነ ውሸት የሚያድግ ነገር እንደሆነ ታውቃላችሁ። ውሸት የሚያድግ ነገር ነው። ውሸት
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ልጆቼ፣ እንዴት ከርማችሁልኛል? ዛሬ ከባኞዬ ለበስበስበስበስበስ አድርጌ ልወጣ ስል ሰሞኑን ውስጤን ሳወጣው ሳወርደው ሳወርደው ሳወጣው፣ እኛ ትንሽ እኛ በእውነት እኛ ሀበሾች ግን በጣም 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 sensitive ኦች ነን። እነሱ የሆነ ነገር ከዛ በኋላ በጣም ኦ እንዴት ያሳዝናል ምናምን ረስተውታል፣ በቃ ረስተውታል። እኛ ቤታችን መጥተን ስናወጣ ስናወርድ ስናብገነግን ስንብገነገን ስናስብ በቃ አንዳንዴ ለማይመለከተን ሁሉ ነገር እንጨናነቃለን። እኔ ነኝ ወይስ ሁላችንም ሀበሾች ስንባል ነው? አስተዳደጋችን ነው? እኔ እንጃ። እኔ ትንሽ በጣም sensitive ነን ብዬ እገምታለሁ። ተሳስቼ ይሆን? I don't know። ሰሞኑን አንድ assist ያደረግኩት ጉዳይ አለ በባለትዳሮች ዙሪያና በጣም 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 ውስጤን ስለነካኝ ነው ዛሬ ይሄንን ቪዲዮ ልሰራ የተገደድኩት። አምስት በጣም በጣም ማንደራደርባቸው በጣም መጥፎ ባህሪዎች ወንድ ላይ ካየን ትዳር መመስረት፣ ቃል ኪዳን መግባት፣ በቃ እኔ እሰበስበውና ከዛ በኋላ ቀይረዋለሁ ምናምን ምናምን ብሎ እንደዚህ አይነት commitment መውሰድ፣ እንደዚህ አይነት ኃላፊነት መውሰድ በጣም ዋጋ ያስከፍለናል። ምንድናቸው እነዚህ በጣም በጣም ከባድ ባህሪዎች ብለሽ የምትያቸው ብላችሁ የምትሉ እስከ መጨረሻ ድረስ አዳምጡኝ። እኔ አምስት አልኩኝ፣ ምክንያቱም አምስቱ በእኔ አመለካከት የማንደራደርባቸው፣ አንድ ሰው ትዳር ከመመስረቱ በፊት፣ አንድ ሰው ቃል ኪዳን ከመግባቱ በፊት፣ አንድ ሰው በቃ እቺ ሰው አብሬያት መጓዝ እፈልጋለሁ፣ ይሄ ሰው አብሬው መጓዝ እፈልጋለሁ ብለን ስንል ማስተዋል ያሉብን ነጥቦችን ነው እኔ እዚህ ጋር share የማደርገው። የትዳር አማካሪ ስለሆንኩኝ፣ expert ስለሆንኩኝ፣ ሊቀ ሊቃውንት ስለሆንኩኝ አይደለም። እንደው life ያስተምራል አይደል? እንደው life ስትኖሩት በጣም ብዙ ነገር መቼም life እኮ፣ ህይወት እኮ ትልቅ ትምህርት ቤት ናት ለተረዳት፣ ለተማረባት፣ ላስተዋላት። ስለዚህ እኔ ካስተዋልኩት እንደው በቃ ከተመከርኩት ይጠቅማል ብዬ የምላቸውን ነው እዚህ ጋር share የማደርጋችሁ። በተለይ በተለይ ትዳር ዓለም ላይ ለመግባት ከዚህ በኋላ ready ነኝ፣ ከዚህ በኋላ በህይወቴ ሰው ጣልቃ እንዲገባ እኔ ዝግጁ ነኝ ብላችሁ የምትሉ ሰዎች በጥሞና አዳምጡ። እነዚህን ዋጋ በትዳር ዓለም ላይ እየከፈላችሁ ያላችሁ ሴት እህቶቼ ወይንም ደግሞ ወንድሞቼ ካላችሁ ደግሞ እግዚአብሔር ጉልበቱን ይስጣችሁ፣ አምላክ ጉልበቱን ይስጣችሁ። ቤተሰብ፣ ዘመድ አዝማድ፣ ጓደኛ የምታውቁ ሰዎች እንደነዚህ አይነት ሁኔታ ላይ ዋጋ የሚከፍሉ ሰዎች ካሉ አጠገባቸው ልትሆኑ፣ ልታጽናኗቸው፣ ልታበረቷቸው፣ ድጋፍ ልትሆኗቸው ግዴታ አለባችሁ። እንዴ ምን ጉድ ነው ኤልሲ ብላችሁ ልትሉኝ ትችላላችሁ። ተከታተሉ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ። ያልተነኩ ያልተዳሰሱ ሀሳቦችን እያነሳን እንድንወያይ ይረዳናል በማለት ቻናሌን like፣ subscribe እንድታደርጉ እያልኩኝ ወደ መጣሁበት ሀሳብ፣ በመጀመሪያ ደረጃ ትዳር ዓለም ላይ በጣም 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 ማንደራደርበት point ምንድን ነው ውሸት የሚዋሽ ሰው? ውሸት በጣም መጥፎ ነገር ነው። ውሸት የሚዋሽ ሰው እንዴት ብዬ ልንገራችሁ? እንዴት ልብ ይጣልበታል? እንዴት ህይወት ውሸት ከሚዋሽ ሰው ጋር ሊመራ ይችላል? ኃላፊነት እንዴት ሊወሰድ ይችላል? ውሸት by the way በጣም ትልቅ በሽታ እንደሆነ ታውቃላችሁ። በጣም አንዳንድ ሰዎች ውሸት ሲዋሹ እንደሚዋሹ ራሱ እንደማይታወቃቸው ታውቃላችሁ። በእውነት እውነቴን ነው የምላችሁ። ይሄን በጣም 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 ትኩረት ልትሰጡበት ይገባል። አይ አመሉ ነው፣ አይ ይለቀዋል፣ እንደው አመሉ ነው፣ ለምዶበት እኮ ነው ምናምን ብለን በቀላል እንደዚህ የምንወስዳቸው እነዚህ ውሸት ብለን የምንላቸው ነገሮች በጣም ከባድ ነገር ናቸው። በጣም ውሸት እንዴት ብዬ እንደምነግራችሁ አላውቅም። ብዙ ትዳርን ያፋታል። ብዙ ትዳር ላይ ችግር ይፈጥራል። ውሸት የሚዋሽ ሰው በእኔ አመለካከት መጀመሪያ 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 ውሸታምነቱ ለራሱ ነው። ራሱን ሁል ጊዜ እለት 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 የሚዋሽ ሰው በቀላሉ ሌላ ሰው መዋሸት ይችላል። ለራሱ ታማኝ የሆነ ሰው ግን ሌላ ሰው መዋሸት አይችልም። አንድ በጣም የምወዳት ወዳጃችን፣ በጣም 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 በቃ በጣም የምንተዋወቅ ወዳጃችን ናት እና በቅርብ ጊዜ ከትዳሯ እንደተፋታች አጫወተችን እና በጣም በቃ ማመን ያቃተን፣ ማመን ያቃተን፣ በቃ እኔ በተለይ ድንግጥ ነው ያልኩት። ሲጫወቱ ለዛ መዓዛቸው፣ ሲጣሉ ጭቅጭቃቸው ሲጣፍጥ፣ እንዴት ብዬ እንደምነግራችሁ በጣም እሱ እሷን እሷ እሱን የሚያሟሉ ባለትዳር የነበሩ ሰዎች በውሸት ነው የተለያየ ነው። በጣም ውሸታም ነው። ድሮ ማቅ ነበረ፣ ቤተሰቤ የሚያውቅ ነበረ። ተይ ተይ የተባልኩ ነው የገባሁበት። እንግዲህ ማወራላችሁ የ28 ዓመት ትዳር ነው ማወራላችሁ። ከዩኒቨርሲቲ ጀምሮ የሚተዋወቁ ባለትዳሮች፣ አራት ልጆች ያፈሩ ባለትዳሮች፣ እሷ በስራዋ በጣም successful፣ እሱ በስራው በጣም successful። እሱ ስዊዘርላንድ የራሱ የሆነ company አለው። Company በጣም profitable ነው። በጣም ጎበዝ ነው፣ ታታሪ። እንዴት ብዬ እንደምነግራችሁ አላውቅም። እኔ አንዳንድ ነገር ምናምን ነገር ራሱ በቃ በጠይቀው ባናገረው ምናምን ምናምን በቃ ጥሩ ምክር የሚሰጥ አይነት ከምንላቸው ሰዎች ውስጥ አንዱ ነው እና በጣም ብዙ experience ያለው ሰው ነው። ከዚህ ሁሉ አመት በኋላ ቁጭ አድርጎ የነገራት ነገር ምንድን ነው? ስዊዘርላንድ ሌላ ሚስት እንዳለው፣ ልጆች እንዳሉት፣ ትዳር እንዳለው፣ ንብረት እንዳለው፣ በዚህ ሰዓት ቁጭ ብሎ ከራሱ ጋር ካወራ በኋላ የመረጠው ያችኛዋን ሚስቱን ነው። ስለዚህ እችኛዋን ሚስቱን መፍታት እንደሚፈልግ፣ ስለዚህ ይህንን ነገር ደግሞ መቀበል እንዳለባት ቁጭ አድርጎ ነው የነገራት። እኔ አሁን እኛ ሀበሾች እንደዚህ አይነት ነገር ቁጭ ብሎ ቢነገረን እንደው ቆመን እንራመዳለን? በተለይ የኛ ጀነሬሽኖች እኔ እንጃ፣ ምናልባት በእናቶቻችን በአያቶቻችን ዘመን happen ያደርጋል more often ይመስለኛል። ግን አሁን በእኛ generation እንደዚህ አይነት ነገር አይከብድም? የተማረች ናት፣ ስልጡን ናት፣ travel የምታደርግ ናት። በጣም እንዴት ይህንን ሁሉ አመት ሊደብቃት ቻለ? እንዴት ይሄንን ሁሉ አመት ሳታቅበት ቀረች? እንዴት ምንም ነገር ዝንፍ ሳይልበት ሊደብቃት ቻለ? አያችሁት? የውሸት ጥግ። ውሸት ራሱን የቻለ profession ነው። በእውነት በጣም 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 እንደነዚህ አይነት ነገሮች ላይ እንዴት አድርጋችሁ አመሉ እንደሆነ ውሸት የሚያድግ ነገር እንደሆነ ታውቃላችሁ። ውሸት የሚያድግ ነገር ነው። ውሸት እግዚአብሔር ካልነቀለ በስተቀር ከሰው ላይ የሚያድግ ነገር ነው። እንዲሁም እየባሰበት የሚሄድ የማይፈወስ በሽታ ነው። በሽታ ነው። እዚህ ሀገር በሽታ ነው። ውሸት በሽታ ነው ብለው ነው የሚጠሩት። ውሸት እኛ ዝም ብለን በጣም ቀላል ነገር አድርገው የምንወስዳቸው ነገሮች ለእነሱ ውሸት የማይደራደሩበት በጣም ከባድ በሽታ ነው። በጣም። እና ውሸት ከሚዋሽ ሰው ጋር ትዳር መመስረት ከባድ ብዬ ከምላቸው ነጥቦች መጀመሪያ ላይ የማስቀምጠው ውሸት የሚዋሽ ሰው። እናንተ ምን ትላላችሁ? ውሸት የሚዋሽ ሰው ለትዳር ይሆናል? ውሸት የሚዋሽ ሰው ኃላፊነት ልብ ይጣልበታል? ውሸት የሚዋሽ ሰው ከባድ ነው፣ ከባድ ነው። የማልደራደርበት ሁለተኛ ነጥብ እጅ የሚያነሳ ሰው። እጅ የሚያነሳ ሰው ወደ ጸሎት ቤት ነው መሄድ ያለበት። ትዳር የሚባል ኃላፊነት ላይ፣ ትዳር የሚባል ነገር ላይ ከመግባቱ በፊት ለራሱም፣ ለሚስቱም፣ ለልጆቹም፣ ለ society ውም፣ በተለይ በተለይ በ Europe እና በአሜሪካን አይታሰብም። ህይወቱን ለዘላለም ነው የሚያበላሸው። እንደዚህ አይነት ነገር ላይ ሰሞኑን ራሱ assist ያደረግነው በጣም ከባድ ወጣት ልጅ ህይወቷን ያጣች፣ አሁን በተለያየ ሚዲያ ላይ ብዙ ሰው የሚጮህላት የሀገራችን ልጅ አለች አይደለ? እና ስለሚወደኝ ነው፣ ስለሚያፈቅረኝ ነው፣ የፍቅር ምልክት ነው፣ ስለሚሳሳልኝ ነው፣ ሊያጣኝ ስለማይፈልግ ነው፣ ወይንም አንዳንዶቻችን በጣም የዋህ ስለሆነ ሊያስተምረኝ እኮ ፈልጎ ነው ብለን ራሳችንን የምንደልላቸው በጣም ብዙ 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 የምንደረድራቸው ምክንያቶች አሉ። እጅ የሚያነሳ ሰው ለትዳር ready አይደለም። እጅ የሚያነሳ ሰው ቤተ ጸሎት ሄዶ እየተጸለየ ራሱን መፈወስ መቻል አለበት። እጅ የሚያነሳ ሰው በንዴት ጊዜ ራሱን control ማድረግ የማይችል ሰው እንኳን አይደለም እጅ የሚያነሳ ሰው፣ ክፉ ቃል የሚናገር ሰው፣ ከፍ ዝቅ የሚያደርግ፣ ሴትን ክብር የሚያሳጣ ሰው በእውነት ለትዳር ready አይደለም። በተለይ በተለይ እኛ በምንኖርበት በዚህ ዘመን እንደነዚህ አይነት ነገሮች የፍቅር መገለጫዎች ናቸው። እንዴ ሴት ልጅ እኮ ፊት ስትነሳ ነው ደስ የሚላት። ሴት ልጅ እኮ ክብር አትወድም። ሴት ልጅ እኮ መንቀርቀር ስታደርጋት ነው እንደውም ሸቆጥቆጥ ብላ የምትይዝህ የሚባል ይሄ በጣም የእኛ ሀገር አባባል አለ። ትቀልዳላችሁ እንዴ? ኧረ እንደዚህ አይነት ነገር አልፈን ሄደናል። ተከባብሮ መኖርን የመሰለ ትልቅ ነገር አለ እንዴ? እንዴ በክፉም በደጉም ቁጭት ብሎ ተነጋግሮ ላይደገም ድጋሚ ላይነሳ ተነጋግሮ እልፍ ማለትን ያለ ነገር እያለ እጅ ማንሳትን ምን አመጣው? በጣም በቃ እጅ የሚያነሳ ወንድ ሁለተኛ ለትዳር ከማይታሰቡ፣ እንዲህ አይነት ትዳር ውስጥ ገብታችሁ እድሜ ልካችሁን ጉድ እንዳትሆኑ። ቤተሰቦቻችሁ ይፈልጓችኋል። ቤተሰቦቻችሁ ታስፈልጓቸዋላችሁ። ማንም ወንድ ልጅ እህቱ ተደብድባ ማየት የሚፈልግ የለም። ማንም ወንድ ልጅ እናቱ ስትደበደብ ማየት የሚፈልግ የለም። ማንም እናት ልጇ ተደብድባ ቤቷ ስትመጣ ማየት የምትፈልግ የለችም። ስለዚህ የእናንተን የልጆቻችሁንም የቤተሰቦቻችሁንም ደስታ አትንጠቁ። ከሚማታ ሰው ራቁ። እንኳን አይደለም የሚማታ የሚዘልፋችሁ ሰው ምን አመጣው? በዚህ በሰለጠነ ዓለም ምን አመጣው? ምን ፍለጋ ስንት ዓመት ሊኖር? በሶስተኛ ደረጃ ጠጪ፣ አጫሽ፣ ቃሚ፣ የተለያየ ደግሞ issue ያለበት፣ የተለያየ በጣም ከባድ ብር ማጥፋት የቁማር issue ያለበት ሰው ቀይረዋለሁ፣ እሸከመዋለሁ፣ ከኔ ጋር ሲሆን ይተወዋል፣ የሚሰበስበው እኮ አጥቶ ነው፣ እኔ በዘዴ በዘዴ ሰበስበዋለሁ እያላችሁ በዚህ በጠረረ ባረረ ኑሮ ራሳችሁን ጦስ እንዳትጠሩ። እንኳን አይደለም ይሄ ኑሮ ቁማር ተጫውተንበት እንዲሁም እንዲሁ መግፋት አቅቶናል። እንኳን አይደለም ይሄ ኑሮ መጠጥ ተጨምሮበት፣ ሲጋራ ተጨምሮበት፣ እንኳን አይደለም ይሄ ኑሮ ሌላ አላስፈላጊ ድርጊቶች ተጨምሮበት እንዲሁም እንዲሁ አልገፋ ብሎናል። እባካችሁን፣ እባካችሁን፣ እባካችሁን smart ሁኑ። እንዲህ አይነት ነገር ወደ ጸሎት ቤት ይሂድ፣ ይፈወስ፣ ይዳን፣ ይልቀቀው፣ ይውጣለት እንጂ ሴትም ብትሆን ወንድ ልጅ አይ እኔ በቃ ኃይለኛ ሁኜ ሰብስቤ እኔ ይዛታለሁ፣ ከኔ ጋር ስትሆን ይለቃታል። እንዲህ አይነት ነገር እንደዚህ አይነት commitment ውስጥ አትግቡ። በጣም ከባድ ነው። ልጆች ምን እያዩ ነው የሚያድጉት? ምን አይነት አርአያ ነው የምንሰጣቸው ለልጆቻችን? እኛ እኮ ኖርን አይደል? ከዚህ በኋላ ለልጆቻችን አርአያ እየሆንን ነው የምንሄደው። እንዴ ልጆቻችን እኮ ከኛ ወሬ አይደለም የሚፈልጉት፣ ተግባር ነው የሚፈልጉት። ስለዚህ በዚህ በጣም በከባድ በአስቸጋሪ ስንት ፈተና ባለበት ዓለም ላይ እንደነዚህ አይነት ሱሶች ተጨምሮበት ኑሮ ገሃነም ነው የሚሆነው እንጂ ደስታ ሊኖረው አይችልም። ትዳር ከመመስረቱ በፊት እነዚህ ነገሮች መጽዳት አለባቸው። በቃ መጽዳት አለባቸው። መካሪ ሳይኖረን ልጅነት አታሎን ሳናውቀው ሳናመዛዝን ለገባንበት እንዲህ አይነት ዋጋ እየከፈልን ላለን ሰዎች ደግሞ አንድና አንድ የምናገረው ምክሬ ገብታችሁበታል። እግዚአብሔር ጸጋውን ያብዛላችሁ፣ ብርታቱን ያብዛላችሁ። ግን ችግራችሁን ተናገሩ። ለእኔ ለምትሉት ሰው፣ ለወዳጆቻችሁ፣ ለቤት፣ ለወንድማችሁ፣ ለእናታችሁ፣ ለእህታችሁ እያንዳንዱን ነገር ተናገሩ። ስትናገሩ ይወጣላችኋል። ስትናገሩ ቀለል ይልላችኋል። ስትናገሩ ይረዷችኋል። አጠገባችሁ እንዲሆኑ ደግሞ መፍትሄ ፍጠሩ። በእውነት እውነቴን ነው የምላችሁ። ስለዚህ እንደነዚህ አይነት ዋጋ የሚያስከፍሉ ነገሮች ላይ ዝም ብላችሁ ይሄ እኮ የትዳሬ ገበና ነው፣ ይሄ እኮ የኔ ነው እኔ ብላችሁ ራሳችሁን ቅዝም እያደረጋችሁ በኋላ depression ላይ እና በኋላ ማያስፈልግ ጭራሽ እንደገና ጤናችሁን የሚጎዳ ነገር ላይ እንዳትወድቁ at least ከሰው ጋር share አድርጉት። እኔ አሁን በእውነት ይሄንን ነገር ስል እዚህ ሀገር ያሉ በጣም ብዙ face የሚያደርጓቸው ችግሮች ሲኖሩ በተለይ ጣሊያኖች ለቤተሰቦቻቸው ዝግዝግ አድርገው ይናገራሉ። አንዳንድ ሰዎች ዝግት ድፍን ድፍንፍን አድርጋችሁት ለራሳችሁ ይዛችሁት ውስጣችሁን አትጉዱ። እንዴ በጣም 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 ይሄንን ትልቅ ጥንቃቄ አድርጉ። አንድ ሰው ምረጡ፣ ሁለት ሰው ምረጡ፣ ሶስት ሰው ምረጡ። መርጣችሁ ለነዛ ለምትሏቸው ሰዎች share አድርጉት፣ ጸልዩበት፣ ራሳችሁን አድኑ። እነሱን አድናለሁ ብላችሁ ራሳችሁን እንዳታጡ ራሳችሁን አድኑ። ምክንያቱም አንድ መርከብ በባህር ላይ ስትንሳፈፍ ነው በውስጧ ያለውን ሰው ይዛ መጓዝ የምትችለው። የሰመጠች መርከብ ለራሷም አትሆን፣ የተጓዘውንም ሰው ውስጧ ያለውንም ሰው ገልብጣ ነው እንደገና ጭራሽ ሁሉም የሚሰምጡት። እንዲህ ችግር ውስጣችሁ ቤታችሁ ያላ ሰዎች ራሳችሁን አድኑ። እናንተ ስትድኑ ነው ለሌላው የመዳን መፍትሄ የምትሆኑት ከፈጣሪ በታች። በአራተኛ ደረጃ ኃላፊነት የማይሰማቸው ሰዎች። ኃላፊነት የማይሰማ፣ ኤልሲ አሁንስ አበዛሽው ልትሉኝ ትችላላችሁ። በጥሞና አዳምጡኝ። ኃላፊነት የማይሰማቸው ሰዎች ስል ምን እንደሆነ ታውቃላችሁ? እናንተ ለሚሰማችሁ ስሜት ኃላፊነት የማይወስዱ፣ የራሳቸውን ነገር ብቻ የሚያስቡ፣ ስራ ቦታ ላይ ኃላፊነት የማይወስዱ፣ ልጆቻቸው ላይ ኃላፊነት የማይወስዱ፣ በምንም አይነት መልኩ ኃላፊነት መውሰድ የማይፈልጉ ሰዎች አጋጥሟችሁ ያውቃል? በጣም ዋጋ የሚያስከፍሉ ሰዎች ናቸው። በጣም ዋጋ የሚያስከፍሉ ሰዎች ናቸው። እናንተ ትለፋላችሁ፣ እናንተ ትሰበስባላችሁ፣ እናንተ ለማደግ ትሮጣላችሁ፣ እነሱ ወደኋላ ይጎትቷችኋል። እንደዚህ ወደኋላ ነው የሚጎትቷችሁ። እንደነዚህ አይነት ሰዎች ይዞ መጓዝ በጣም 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 ከምነግራችሁ በላይ ዋጋ ያስከፍላል። ኃላፊነት ላፈራችሁት ንብረት ኃላፊነት የማይሰማው፣ እናንተ በዚህ ጋር ትሰበስባላችሁ፣ እነሱ በዚህ ጋር ይበትናሉ። እናንተ በዚህ ጋር ትጥራላችሁ፣ እነሱ እዚህ ጋር የማይሆን፣ እንደውም ለሌላ ሰው አሳልፈው ራሱ ክፍተት የሚፈጥሩ ሰዎች ናቸው። እንደነዚህ አይነት ሰዎች በጣም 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 ጥንቃቄ ልታደርጉ። ምክንያቱም ትዳር ማለት የአንድ ቀን ነገር አይደለም። ትዳር ማለት ቃል ኪዳን ማለት አብሬህ እድሜ ልኬን እኖራለሁ፣ አብሬሽ እድሜ ልኬን እኖራለሁ፣ አብረን አንድ ላይ እንመሰርታለን፣ አብረን አንድ ላይ እናድጋለን ብለን የምንለው ሰው እኛ ከኛ እኩል ኃላፊነት ሊሰማው ይገባል። ልጆች አስተዳደግ በሉ እናንተ የእናንተ principle ከነሱ principle ጋር match ማድረግ መቻል አለበት። ልጆች confused እንዳይሆኑ እናንተ በትምህርታቸው ጠንክረው ዲስፕሊናቸው እግዚአብሔርን ፈሪሃ እግዚአብሔር ያላቸው በቃ ጥሩ ሆነው ያደጉ በስነ ምግባር ያደጉ ልጆች ስትፈልጉ እነሱ ደግሞ እዚህ ጋር በቃ ታዩ ተው የፈለገውን ያደርግ እንደዚህ ሆነ እንዴት ብዬ እንደምነግራቸው በቃ የሆነ በጣም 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 ኃላፊነት በጣም important ነገር ነው። ኃላፊነት የሚሰማው ሰው እንዴት ብዬ ልንገራችሁ፣ ለምን የጭቃ ቤት አትሆንም? ያችን የጭቃ ቤት ጥንቅቅ አድርጎ የመያዝ ኃላፊነት ይሰማዋል። የእናንተን ስሜት የመጠበቅ ኃላፊነት፣ እናንተ በሰው ፊት ስትሄዱ ማንም ሰው እንዴት ነው ወንድ ልጅ እኮ ሴት ልጅ protect ማድረግ አለበት፣ ኃላፊነት ሊሰማው ይገባል። እንዴት ብዬ ልንገራችሁ፣ የእሱ እዛ መገኝነት ከእግዚአብሔር በታች ግርማ ሞገስ ነው። ከእግዚአብሔር ከመድኃኔዓለም ከፈጣሪ በታች ባላችሁ ለእናንተ እንዴት ነው አለሁልሽ፣ በቃ ድጋፋችሁ፣ ጠባቂያችሁ እንዴት ነው ወንድ ያለበት ቤት ይባላል አይደለ እንዴ? ስለዚህ ኃላፊነት ወንድ ልጅ ካልተሰማው ሴት ልጅ ወንድም ሴትም ሆና ትችለዋለች እንዴ? በጣም እኮ ዋጋ ያስከፍላል። በጣም ዋጋ ያስከፍላል። ትዳራቸው እንዳይደፈርባቸው፣ ቤታቸው እንዳይደፈርባቸው፣ የለፉበት ነገር ገደል እንዳይገባ ሲጠነቀቁ ነው እንጂ ማንም ሴት በትዳር ህይወቷ ላይ ቅልጥጥ ብላ ቅብጥ ብላ መኖር የማትፈልግ ሴት የለችም። ያ ደግሞ ሊሆን የሚችለው ወንዱ የወንድነት ግዴታውን ተወጥቶ ጥላ ከለላ ሲሆናት ነው እንጂ ወንድ ልጅ ዝርክርክ ካለ ሴት ልጅ ቤቷ እንዳይደፈርባት ጠንከር ብላ ቤቷን ማስተዳደር ግዴታ ይሆንባታል። ጀመራት ደግሞ ይሄንን extension ልትሉኝ ነው። ጀመረኛው ምን ላድርግና ታዲያ በዚህ በሙቀት እኔ ታዲያ ፀጉሬን 30 ጊዜ ልጥበሰው? እንዴት እንደሚሞቅ ልነግራችሁ አልችልም። እንዴት እንደሚሞቅ። እኔ አሁን እንደዚህ ሸሚዝ የለበስኩት ፀሐዩ ትንሽ ከለል ስላለ ነው እንጂ ፀሐዩ እያለ ቀን ቀን እንኳን አይደለም እንደ ሸሚዝ ነገር ለመልበስ፣ እንዴት ብዬ ልንገራችሁ፣ ጡት ማስያዣችሁ ራሱ እንዴት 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 እንደሚያልብ፣ እንዴት እንደሚሞቅ ልነግራችሁ አልችልም። ተነስቶበታል ደግሞ እኛ ጋር በጣም ኃይለኛ ሙቀት፣ በጣም ኃይለኛ ሙቀት እና ፀጉሬ ሙቀቱ ብልሽትሽት ስለሚያደርገው 30 ጊዜ ከምጠብሰው አዲስ የመጣው style ኤ እንደዚህ አድርጌ እንዴት እንደማስይዘው I think አይታችሁታል፣ ብዙ ቦታ ላይ አይታችሁታል። ተስማምቶኛል። እንደዚህ አድርጌ አስይዘዋለሁ። ወደ መጣሁበት ሀሳብ አምስተኛና የመጨረሻ በጣም በቃ ትኩረት ልንሰጥበት የሚገባው ሀሳብ ብዬ ከምላቸው ውስጥ ሌላው ምንድን ነው? አንድ አይነት የአኗኗር ዘይቤ የሌለን ሰዎች ምን ማለት ነው? አንድ አይነት የአኗኗር ዘይቤ ማለት ብላችሁ ካላችሁኝ እናንተ ስፖርት የምትወዱ ከሆነ እሱ ስፖርት የማይወድ ሲሆንባችሁ፣ እናንተ ጸሎት የምትወዱ ከሆነ እሱ ጸሎት የማይወድባችሁ፣ እናንተ እንዴት ብዬ ልንገራችሁ፣ በህይወታችሁ ማደግ የምትፈልጉ ከሆነ ሌላ በቃ ተሯሩጣችሁ ሌላ ሌላ ነገሮች ላይ ገብታችሁ መስራት፣ በቃ መሯሯጥ ገብቷችኋል። ሰው የደረሰበት ቦታ መድረስ የምትፈልጉ ከሆነ እሱ ቁጭ ብሎ ያችን 6 ሰዓት ስራውን ሰራ፣ 8 ሰዓት ስራውን ሰራ፣ የመንግስት ስራ፣ ቤቱ መጥቶ በቃ ያ የፈረደበት Netflix፣ ያ የፈረደበት ቲቪ፣ ያ የፈረደበት በቃ ስልክ፣ በቃ ወይ ኮምፒውተር፣ በቃ እንዴት ብዬ ልንገራችሁ፣ እናንተ መራመድ በምትፈልጉት ልክ የማያራምዳችሁ ሰው ይዞ መጓዝ በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። በቃ በጣም ከምነግራችሁ በላይ ዋጋ ያስከፍላል። እና አንድ ሰው የትዳር አጋሬ እንድትሆን እፈልጋለሁ፣ የእሱ ከአብሮኝ እንዲኖር እፈልጋለሁ፣ ላገባው እፈልጋለሁ ብላ ሴት ልጅ የምትመርጥ ከሆነ፣ ወንድ ልጅ የሚመርጥ ከሆነ እነዚህን አምስት የጠቀስኳቸውን ነጥቦች ትኩረት ሊያደርግበት ይገባል። ሁለት አንድ አይነት አመለካከት የሌላቸው ሰዎች እንዴት አንድ ላይ ሊኖሩ ይችላሉ? ከጊዜ በኋላ በቃ የሆነ communication ኣቸው ይደርቃል። ከጊዜ በኋላ በጣም ዋጋ ያስከፍላል። ከጊዜ በኋላ እንዴት ብዬ ልንገራችሁ፣ መሰለቻቸት ይመጣል። በቃ እንዴት ብዬ ልንገራችሁ፣ አንድ ቤት ውስጥ ትዳር የሚደምቀው እንዴት ብዬ ልንገራችሁ፣ ሁለት ባልና ሚስቶች አንድ አይነት አመለካከት ሲኖራቸው፣ ይሄ በጣም እንዴት ብዬ ልንገራችሁ ሊያጣምር የሚችል ነገር ነው። የማያሰላቻች፣ የሚያጣምር፣ ሁልጊዜ አንድ የሚያደርግ ነገር ምንድን ነው? ባልና ሚስት አንድ አይነት አመለካከት ሲኖራቸው፣ አንድ አይነት በሁሉ ነገር አንድ አይነት ልንሆን አንችልም። ግን ዋና ዋና የሚባሉት ነገሮች ላይ አንድ አይነት አመለካከት ሊኖረን ይገባል። ባል travel ማድረግ የሚፈልግ ከሆነ ሚስት travel ማድረግ የማትወድ ከሆነ ባል ብቻውን ተነስቶ travel ሊያደርግ ነው፣ ወይንም ደግሞ ለሚስቱ ሲል ያንን ፍላጎቱን ሊገድብ ነው ማለት ነው። ምናልባት ከኢኮኖሚ reason travel ማድረግ ላይችሉ ይችላሉ። ግን አንዳንዴ compromise ማድረግ አለብህ። Like ባል የሚወደውና ባል እግር ኳስ ማየት የሚወድ ከሆነ አንዳንዴ እግር ኳስ ማየት ሳንወድ እንኳን ለባላችን ስንል፣ ያንን unity ለመፍጠር ስንል ከባላችን ጎን ቁጭ ብለን እግር ኳስ እያየን እንዴት ነው entertain ልናደርጋቸው ይገባል። እንዴት ብዬ ልንገራችሁ፣ ስቴዲየም መሄድ የሚወድ ከሆነ ሁል ጊዜ ስቴዲየም ከነሱ ጋር ተከሰቱ አይባልም፣ ግን አልፎ አልፎ አብራችኋቸው ብትሄዱ ምንም ክፋት የለውም። እንደውም ያጣምራል፣ ያስተሳስራል። ሚስት ስፖርት የምትወድ ከሆነ፣ walk ማድረግ የምትወድ ከሆነ፣ እንዴት ብዬ ልንገራችሁ፣ የሆነ በቃ የተለያየ activity የምትወድ ከሆነ ሁል ጊዜ ባል ላያደርገው ይችላል፣ ግን ለመስተሳሰር ሲባል ያንን ነገር once in a while ለሚስት ሲል መደረግ መቻል አለበት። የሚያስተሳስሩ ነገሮች መፍጠር ነው እንጂ አይ እኔ አልወድም ብሎ ክችች ብሎ የራሷ እሷ ናት ሁሌም የምትወደው፣ እኔ እንደዚህ አይነት ነገር።
ውስጥ መግባት አልፈልግም ምናምን ነገር ብሎ አንድ ሰው ክችች ማለት የለበትም። አለበለዚያ ርቀት ይፈጥራል። ርቀት ደግሞ አንደኛና ዋነኛ ትልቅ የትዳር ፍቺ ቀስ በቀስ የሚፈጠሩ የአለመግባባትና የሁለት ምርጫ መለያየት ነው። እና ጫማዬ ለዛሬ የተፈጠረው ጫማዬና ቦርሳዬ አንድ አይነት እንዴት እንደሚያምር ጽድትዬ ቅልብጭ ያለ አለባበስ እንደዚህ ቀለል ያለ ደስ የሚል አለባበስ። ቦርሳዬ ውስጥ ምንድን ነው አሁን ይችን የምታክልዬ ቦርሳ ምን ይዛ ትሄዳለች የሚል comment ደርሶኝ በጣም ነው ያሳቀኝ። የላችሁ ቦርሳዬ ውስጥ እጅ lotion፣ chapstick፣ I love ይህን chapstick ፍቅር ይዞኛል፣ ካርዶቼ፣ ከዛ በተረፈ soft paper፣ ከዛ ቁልፍ፣ ሌላ ምን ምን ልጆቼ እንደሆነ ትልልቆች ናቸው። ዳይፐር አልይዝ፣ ሌላ ምን ይዛለሁ? ድሮ ዳይፐራቸው፣ ቲሸርታቸው፣ ሲሯሯጡ ካላባቸው ምናምን ብዬ የማልይዘው ነገር የለም ነበር እና ትልልቅ ቦርሳ ነበር ብዙ የምጠቀመው። አሁን ግን ለአንድ ለራሴ ቅልብጭዬ ቦርሳ፣ ከዛ በኋላ የሚመቸኝን ጫማ፣ ጫማዬን አያችሁት ከቦርሳዬ ጋር እንዴት ደስ የሚል match እንደሚያደርግ ልነግራችሁ አልችልም፣ እንዴት እንደሚመች ይሄ ጫማ። ስለዚህ ጫማ አንድ ቀን አወራላችኋለሁ። በጣም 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 የምመጣበት አንድ በጣም ጫማን በተመለከተ ገራሚ point አለ። ከዛ በተረፈ ለዛሬ ሽቶዬ Tom Ford Vanilla በጣም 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 ደስ የሚል ለስ ያለ ደስ ሲል ቀዝቀዝ ብሎ ይሄ ሽቶ እንዴት በቃ ስርስር እያለ relax እንደሚያደርግ፣ ይሄ ሽቶ በእውነት relax ለማድረግ የተፈጠረ ሽቶ ነው። በጣም በጣም እስቲ ስለዚህ ሽቶ ያላችሁ የቀመሳችሁት እውነቱን ተናገሩ። እኔ እንዴት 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 እንደወደድኩት ይሄን ሽቶ almost ሊያልቅ ነው። አቤት ክፋታቸው ውድነቱ፣ አቤት ክፋታቸው ደግሞ እንዴት ቶሎ እንደሚያልቅ። ሊያልቅ ነው። አመት አልሆነውም ሊያልቅ ነው። ይሄ ነው የኔ አመለካከት። እናንተ ምን ትላላችሁ በዚህ ጉዳይ ላይ? በእውነት የማንቀልድበት የማንደራደርበት በጣም serious issue ስለሆነ ራሳችን ሁላችንም ራሳችንን ልንፈትሽ ይገባል። እንዲህ አይነት ደግሞ ከጠቀስኳቸው ችግር ያለብን ወንድም ሴትም ብንሆን መጀመሪያ ራሳችንን እንድንድን፣ ራሳችንን እንድንፈወስ፣ ራሳችንን እንድንታከም፣ ከዳንን በኋላ ቤተሰብ ይደርሳል። መጀመሪያ ራሳችንን እናድን። መጀመሪያ ራሳችንን ፈትሸን ራሳችንን አስተካክለን ትዳር ዓለም ላይ እንቀላቀል። አለበለዚያ ለሌላውም ለራሳችንም እንደው በጣም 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 የሀዘን መንስኤ ነው የምንሆነው። ደግሞ ኃላፊነቱ እየጨመረ ስለሚሄድ ችግሩም እየገነነ ነው የሚሄደው። እየቀለለ ሳይሆን እየገነነ ነው የሚሄደው። ስለዚህ ከወዲሁ ትኩረት አድርገንበት ብንድን ለሌላው ሁሉ ሰው ጦስ አንሆንም ብዬ እላለሁ። እናንተ ምን ትላላችሁ? የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። እኔም ወደ ጉዳይ ልሄድ። ስለተከታተላችሁኝ ከልብ ያመሰግናለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ አደራ እያልኩኝ ተባረኩልኝ ውዶቼ።